ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ፣ ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ።
እንኳን ደህና ቆየ።
ከዚህኛው ጎራ ስምና ስራ ብቻ ጥቀስልኝ።
ዝናቡ ገብረስላሴ፣ ድምፃዊና ተዋናይ።
ቢኒያም አብዶ እባላለሁ። የግል ንግድ ላይ ነው የምሰራው።
ዝናቡና ቢኒያም ምን አይነት የቡድን ስም ማውጣት ይሻሉ?
ቆፍጣኖቹ።
ወደዛኛው ጎራ ስምና ስራ ብቻ ጥቀስልኝ።
ሳሙኤል ለገሰ እባላለሁ። ሙሉ ጊዜ ስራዬ ሙዚቀኛ።
ፍሬ ተክለማርያም እባላለሁ። የ marketing management የመጀመሪያ ዓመት ተማሪ።
ሳሚና ፍሬ አንድ ላይ የቡድን ስም ቢያወጡ?
እሸት።
እሸት፣ እሸት በላሁኝ
በሚለው።
ጥራጥሬ ምናምን ስለሚወድ እሸት።
መልካም። በቆፍጣኖቹና እሸት መካከል የሚኖረው የማን ያሸንፋል ጨዋታ ተጀምሯል ማለት ነው። ግን አንተ ትብስ አንተ ትብስ ተባባሉ። ማን ይጀምር?
አለቃ ይጀምር።
አለቃ ማነው ታላቅ?
አሀ እሳቸው ናቸው። ትንሽ
ይሁን ይሁን ካለ ይሁን።
ይሁን ምን ችግር በቃ መልካም። ዝኑ ከመጀመር በፊት ያሉት ስድስት ሳጥኖች እነማን እንደሆኑ ልንገራችሁ። ሽብርቅ፣ ልብስ፣ ጽድት፣ ንግድ፣ ታጠቅና ትኩረት ናቸው። በእያንዳንዳቸው ሳጥኖች ሰባት ሰባት ቃላቶች የያዘሉ ሲሆን እነዚህ ቃላቶች የመረዳት የማስረዳት ጥበብን የሚጠይቅ ጨዋታ ነው። ቃሉን መጥራት አትችሉም። በእንግሊዝኛ መተርጎም አይቻልም። ይለፍ ማለትም ደግሞ ሞክሩ። ተግባባን ሳሚ? ስለዚህ ዝኑ አንተ ነው የምትጀምረው። ከስድስቱ ሳጥኖች ለማስረዳት ይመቸኛል፣ እድሌን ልጠቀምበት የምትለው ሳጥን የትኛው ነው?
ልብስ።
እነዚህ ሱፍ ሲለበስ የምታያቸው ሰባት ነገሮች።
ከኮት ስር ያለችው አጭሯ።
ሰደርያ፣
ሂድ።
ሰዓት፣
ሂድ።
ይሄ
ቀበቶ፣
ሂድ።
ይሄ ያረቁ ጫማ፣
ቆዳ ጫማ፣
ሂድ።
ናው ተደሞ ያኛው የጨርቁ የጨርቁ
ሶፍት፣ ጨርቅ ነው። ይለፈኝ ይለፈኝ።
ሂድ።
ይሄ
ሸሚዝ፣ ከረባት፣
ቆፍጣኖቹ ቆፍጠን ብሎ 6 ነጥብ አምጥተዋል። እንደዚህ ብትል አሁን ይመጣለት ነበረ። ሴቶቹ የሚጫወቱት ምኔን ያያችሁ
መሀረብ መሀረብ። Okay፣ መሀረቤን ያያችሁ
አላየንም ባካችሁ፣
መሀረቤን ያያችሁ።
አላየንም ባካችሁ። መሀረብ መሀረብ አሁን ይገባል።
አሁን ገባኝ።
እሺ ወደ እሸት መተናል። ሳሚ አንዱ ሳጥን ተመርጧል። የትኛው? ልብስ።
አዎ።
ከልብስ ውጭ ያሉት ሳጥኖች ውስጥ የተሻለ ነጥብ ወይም እንደሱ ያክል ላስቆጥር እችላለሁ የምትለው ሳጥን የትኛው ነው?
ጽድት።
እነዚህ ሊወለወሉ የሚችሉ ሰባት ነገሮች ቃሉ ሲመጣል ታስረዳለህ።
አዎ። እኔ ነኝ የማስረዳው።
አዎ ቃሉ ሲመጣል
እሺ፣ ሊወለወሉ የሚችሉ ሰባት ነገሮች።
ጀምሮ ሂድ።
እሺ።
ወለል፣
ቃሉን መጥራት አለባት።
ወለል፣ መሬት፣
ሂድ፣ መናገር ትችላለህ።
ቤት ላይ የምንወጣበት አይደለም፣ እንደዚህ እያልን የምንወጣበት፣ እንደዚህ እየተራመድን የምንወጣበት።
ምንጣፍ፣ ደረጃ፣
እሺ፣ ቤት ውስጥ ልብስ የምናስቀምጥበት።
ሳጥን፣ ቁም ሳጥን።
ዋናው እንዲህ።
ሂድ።
እሺ፣ የቤታችን
ዝኑ ድምፅ አይደለ? እሸት በላሁኝ በለት።
እሸት በላሁኝ እሸት በላሁኝ ከማትጠግበው ከዛች ልጅ ደጅ ተቀጠፈ ሎሚ ተበላ ተርቦ ከሸጋ ልጅ መንደር በስሎ
ተንጀርጎ ይላል። እንግዲህ
እኛ ነን የበላ ነው፣ እነሱ አልበሉትም። እኛ ነን የበላ ነው።
ና ብላ ና ብላ እኩል ነን።
30 ሰከንድ ምን ማለት እንደሆነች አያችሁ።
አዎ።
እሸት ያስቆጠራችሁት 3 ነጥብ ነው። እየተመራችሁ ነው 6-3።
ግድ እንደርሳለን።
ወደ ቆፍጣኖቹ መተናል። ቆፍጣን ነው ሰውዬ፣ ቆፍጠን ብለህ እንድትመልስለት እንድታስረዳው ይፈልጋል። አራት ሳጥኖች አሉ። የትኛውን ትመርጣለህ? እነዚህ አንድ የንግድ ቦታ ማሟላት ያለበት ሰባት ነገሮች።
እሺ፣ የሚቀረጽበት።
ካሜራ።
ካሜራ። Nice። እሺ፣ የሚጻፍበት።
እስክሪፕቶ።
No፣ እየገለጥን የምንጽፍበት።
እኮ ማስታወሻ፣ ደብተር Writing pad።
አዎ፣ ሌላ ስም። እሺ፣ ቀጥል ቀጥል። ሌላ። እሺ፣ የሚመዘገብበት።
መዝገብ።
ኧረ በእንትን ኤሌክትሮኒክስ ነገር።
ኮምፒውተር።
ሌላ ስም።
Adding machine።
ማሽን። እሺ፣ ቀጥል።
ልጅና እኔ
እስቲ ሳሚ አንተ እድሉን ቢሰጥ ለዝናቡ ውስጥ ያስረዳው።
እንጂ አሁን እኮ የማሽን ነው አይደለ? ምንም ጥያቄ የለውም እኮ ገንዘብ መክፈል ገንዘብ ተከፈለ bill ተቆርጦ የሚሰጠው ከምን ላይ ነው የሚቆረጠው?
ቢል
ይሄን ያክል ቆፍጣኔ
ክፍያ አላውቅም ማለት ነው።
ምን ነበረ ቃሉ?
የሽያጭ ማሽን
የሽያጭ ማሽን።
እንደ ስንት ነው ያገኘ ነው?
ያሁን ያመጣችሁት አንድ ነው። አንድ ላይ ሲደመር 7 ማለት ነው። ወደ እሸት መተናል። ፍሬ ሶስት ሳጥኖች አሉ። የትኛውን ትመርጫለሽ?
ታጠቅ።
እነዚህ እግር ላይ ሲደረጉ የሚታዩ ሰባት ነገሮች።
እግር ላይ የሚታዩ ነገሮች።
ይሄ ድሮ በጥንት ጊዜ በቆዳ ይሰራ የነበረው በደርግ ጊዜ እሺ፣ አይደለም።
የወታደር ጫማ፣
ይሄ ድሮ ያደርጉት የነበረው የድሮ ሰዎች፣ አይ የሆነ ሸበጥ የሸበጥ ሌላ ሌላ ስሙ ቅድም እንደውም ጠርተነው ነበር።
ቦቲ፣ የጥፍር ጫማ፣ የጥፍር ጫማ፣ የጥፍር ጫማ፣ የጥፍር ጫማ፣ በረባርሶ፣
አዎ። እና እሺ ሰው የሚታሰርበት አይ እሺ፣ አረ አይደለም፣ እንዲህ ጥፍልፍልፍ ያለ ነገር።
የእግር ብረት፣ ሰንሰለት፣
አዎ። እሺ ስትታመም የሚጠቀለልበት።
ባንዴጅ፣ ፋሻ፣
አይ አዎ፣ እሱ በአማርኛ አዎ።
ዝናቡና እኔ አንድ ላይ የምንጠይቅሽ ጥያቄ አለ። በደርግ ጊዜ ነው በረባሶ የሚደረገው?
ማለት
በረባሶ የሚነገርበት ብዙ አይነት መንገድ አለ። ጎበዝ።
በደርግ ካላጣሽው በደርግ ጊዜ
ደርግ ላይ
አይደለም። አይ ድሮ እኔ ሲነገረኝ በረባሶ ማውቀው የድሮ ጫማ ነው ስለምባል በእንትን
አባቷ የደርግ ልጅ ስለሆነ ነው። ምንም ማድረግ አይቻልም።
የዛን ጊዜ እንደዛ ስለምባል ነው። ለዛ ነው የደርግ ያልኩት። ይቅርታ።
በረባሶ ግን ለማንኛውም በረባሶ ከጎማ የሚሰራ
እንዳይለመድሽ ከጎማ ከመኪና ጎማ የሚሰራ ጥልፍልፍ ጫማ ወይም በረባሶ ወይም ጋዴ ጫማ እንለዋለን።
ጥልፍልፍ ጫማ period። ጋዴ ጫማ yes።
ያረገው ሰው በደንብ ነው እኮ የሚያሞናሞነው።
አንዴ አድርጌያለሁ፣ እኔ አድርጌያለሁ፣
አንተ ግን አላረክም። አንተ አላረክም።
እንደ አጋጣሚ አላረኩም።
እኔ አድርጌያለሁ።
ግን በረባሶ ይመቻል። እኔም አድርጌ ስለማላውቅም
እንደውም ይኸውልህ በረባሶ በፋሽንና አለፋሽን የሚባል አለ። ሁለት አይነት ነው እና ያው በ75 ሳንቲም ነው የምትገዛው። በፋሽን የተሰራው 1 ብር ነው። የፋሽን የሌለው ማለት እንደዚህ ጥልፍልፉ ማለት ነው። እንደዚህ በፋሽን የሌለው ደግሞ እንደዚህ እንደዚህ ምናምን ሁለት ትንሽ።
ሁለቱንም ደግሞ አይቻቸዋለሁ። አሪፍ ስምና ይሄ መለያ እንዳላችሁ ነው ያላወቅኩም ነበር።
አዎ አይ አላቸው፣ በስሙን ይለያያሉ።
በጣም በጣም ይገርማል። ለማንኛውም በ30 ሰከንድ ያስቆጠራችሁት 3 ነጥብ ሲሆን ቅድም ስንት ነበራችሁ?
3።
ሲደመር 3
6።
6።
አሁንም እነሱ እየመሩ ነው፣ ምክንያቱም 7 ላይ ናቸው። ወደ ቆፍጣኖቹ እንምጣ። ሽብርቅና ትኩረትን የቀረው ሁለቱን ከማስመረጤ በፊት ግን ዝናቡ እንግዲህ በተውኔቱም በሙዚቃውም አለህበት። የትኛው ነው የጀመረው?
ሙዚቃ
እንዴት ሙዚቃና ዝናቡ ተገናኙ?
በጣም በቃ ከልጅነት ጀምሮ ማለት ነው። የቀበሌ ኪነት ምናምን ምናምን እያልን ነው ከዛ ወደ professional ምናምን የገባ ነው። ያው ድሮ ከዛ ነው የምትጀምረው። Opportunity ው ነበረ በየቦታው የቀበሌ ኪነት፣ የታዳጊ ኪነት፣ የወጣቶች ኪነት ምናምን ሲባል ያው ታዳጊ ውስጥ ገባ። በነገራችን ላይ ነፍሷን ይማረውና እናቴ ክራር ትጫወት ነበረ።
የእሷም influence ያ በጣም የሚገርም ነው።
የእሷም ተጽዕኖ አለ።
ያው በውትድርናውም ብዙ አመትም እንዳሳለፍክ train እንደተደረግክም በተለያዩ ቃለ መጠይቆችም ተናግረሃል።
አዎ
ብዙ ጊዜ ዝናቡን ስናየው especially በሆነ ዘመን የተወለዱ ሰዎች ወይም ያደጉ ሰዎች በደንብ ያውቃሉ። እኔ እንግዲህ በፎቶ ደረጃ ነው የማውቀው። ቶሎ ጓድ መንግስቱ ኃይለማርያም ነው ይመጣልህና እንግዲህ በጣም ወዳጅህ እንደሆነ ነግረኸኛል።
እውነት ነው።
ያንን character ከተጫወትክ በኋላ ከዛ በነጋታው ህይወት እንዴት ነበረች?
አዎ እስከ ተወሰነ ጊዜ ድረስ ምናምን ማለት ፊልሙን እስከምሰራበት ጊዜ ድረስ መንግስቱ ኃይለማርያምን እንደምመስል አላውቅም። የእውነት ነው የምነግርህ። ግን father ተስፋዬ አበበ አንድ ቀን መንግስቱን አድርጌ ያሰራለሁ ይለኛል። እንዴ ይቀልድብኛል እንዴ ምናምን ነበር ምለው። ለካ እሱ የታየው ነገር አለ። ያው እሱ ብዙ ሰው ያፈራ ነው ታውቃለህ። ከዛ ወዲያው ወይ አዲስ አበባ የሚባል musical drama ጌትነት ነው ያዘጋጀው። እዛ ላይ ነው ጌትነት ያው መንግስቱ ሆነ ስራ ላይ ለካ መስለ ነበር። የመጀመሪያ ፊልሜ አቦጊዳ ነው።
Yes.
መንግስቱ ነው የሰራሁት የሙሉዓለም ታደሰ ፊልም።
ዛሬ ከፍተኛ ግዳጅ ከፊታችን ላይ ተደቅኗል።
መከላከያ ሚኒስቴር በአሁኑ ሰዓት በቤተ መንግስት ልዩ ጥበቃ ብርጌድ ተከቧል።
በስብሰባ አዳራሽ ውስጥ የምትገኙ የሲኒየር መኮንኖች ተከባችኋልና እጃችሁን ስጡ። በስብሰባ አዳራሽ ውስጥ የምትገኙ የሲኒየር መኮንኖች ተከባችኋልና እጃችሁን ስጡ።
ሀገራቸውን ይወዳሉ። ህይወታቸውን ለሀገራቸው የሰጡ ናቸው።
ለሀገሬና ለአብዮቱ የገባሁትን ቃል ምንጊዜም ሳላወላውል ፈጽማለሁ። ጓድ ፕሬዚዳንት፣
አምናለሁ። በአስቸኳይ ከተደበቀበት ቦታ ፈልገህ አግኝ።
ለማንም ሰው መስጠት እንደሌለብህ እወቅ።
ይሄ አንድ ያደርገናል። በመሪያችን የመጣ በሀገራችን የመጣ ነውና ጠላት ነው።
የትም ላታመልጥ ነገር ሌላ ሰው ይዞ ከሚያንገላታት ከኔ ጋር አገናኝና ላነጋግራት።
ጓድ ሊቀመንበር
ስሚ፣ በማንኛውም አቅጣጫ ምንም አይነት ጉዳት እንደማይደርስበትና ጉዳዩን እኔ ራሴ እንደምከታተል ንገሪው። በተሰጠው የግንኙነት መስመር ይጠቀም። ጨርሻለሁ።
እና በማግስቱ በቃ ታሪክ ነበር የተቀየረው። እግዚአብሔርን በጣም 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 እንደውም በጣም የሚገርም በ24 ሰዓት ውስጥ ዝነኛ የሆነ ሰው ተባለ እና በቃ ጉድ ነው የተባለው ተወራ።
እሷን እኮ ነው እኔ አሁን ማወቅ የፈለኳት። በማግስቱ ምንድን ነው?
በቃ ሁሉም እየተቀባበለ አምስት ፊልም መንግስቱ ነው የሰራው ማለት ነው። አሁን ደግሞ በዓሉ ግርማ ቤርሙዳ ላይም ያው የኮሎኔል መንግስቱን character ነው የሚጫወተው። ቲያትር ነው ታዲያ። እሺ።
ቲያትር ነው። የ military background ለሰራቸው character ኦች ጥሩ ድጋፍ አድርጎልሃል?
እንዴ በጣም በጣም ወታደር መሆኔ በቃ ያው ይሄ ቆፍጣናነቱ ምናምኑ በደንብ ነው የረዳኝ። እንዴ አንተ ወታደር ቤት ማለት እኮ እንደ እርሳስ ተቀርጸህ የምትወጣበት ነው። እና ስለዚህ እኔ በጣም በጣም ረድቶኛል። ያው ወታደር ስንሆን ደግሞ በቅርብም እሳቸውን የማግኘት እንትን ነበረን። ያው ለሰራዊቱ ቅርብ ናቸው ስለሆነ ታያቸዋለህ። መሪያችን ናቸው። ቴሌቪዥን ላይ አፍጥጠህ ያለ ሁልጊዜ ውስጣችን ናቸው። ከዛ ያው ልክ ሁን ስባል ሆንኩ ሆንኩ በቃ።
በቃ ሆንከው። በጣም አሪፍ።
አይ እንደውም ሌላ ነገር አለ፣ ይቅርታ ልግባ። መንግስቱ ኃይለማርያም ፊልምህን አይተው መቼ ወለድኩ ልጄ ነህ ብለዋል። ያን ያህል ነበር የሚመስለው።
በነገራችን ላይ ሳሚን እዛው በዛ background ጊዜ የተዋወቅከው ይመስለኛል። መቼ ነው የተዋወቃችሁት አንተና ሳሚ?
ያው እሱ እኔ ሙዚቃ በጀመርኩበት ሰዓት እሱ ደግሞ ያው ዘብ ነበረ የግቢያችን ወታደር ነው። ዘብ ቆሞ ሰላም ብዬው ነበር የምገባው። ወታደር ቤት ነው።
እንግዲህ በኋላም እንደርስበታለን። ብዙ ጨዋታዎች እንዳሉ እኔም ተነግሮኛል።
ችግር የለም።
አልበሞች ሰርተሃል በሙዚቃው ስራ?
ያው ያልወጣ አለኝ፣ በ single ምናምን የሰሯቸው አሉኝ። በብዛት ለሰዎች እሰጣለሁ፣ ግጥምና ዜማ እጽፋለሁ። አሁን ግን ሊፈነዳ የተዘጋጀ አለ።
የተጣዱ ነገሮች አሉ።
Wow።
በጣም አሪፍ። ብዙ ጊዜ ሳሚ ዝኑ ካፉ የማይጠፋው አስመስሎ መዝፈን የሚወደው ዘፈን የትኛው ነው? ጓደኛው ስለሆንክ ነው የምጠይቀው።
የጥላሁን ዘፈኖች ይወዳቸዋል።
አንዱን ይጋብዘና።
በአካል ሳይወሰን በአካል ሳይለካ የማን ምንነቱ ግብሩ ሳይለካ እርግጥ በተፈጥሮ በወል ስም ይጠራል፣ በቁም ነገር መድረክ ሰው ከሰው ይለያል፣ ሰው ከሰው ይለያል። ስንታየው ትልቅ ሰው ያሉ የነበሩ ለመልካም ስራ እንጂ ለራስ የማይኖሩ ከመቃብር በላይ ከታሪክ ነባሪ ስንታየው ትልቅ ሰው ስንታየው መሰሪ የሚለው የጥላሁን ገሰሰ።
እንኳንም ጠየቅኩ።
ይሄ ነው ይኸው ነው።
ዝኑ ታዲያ እንግዲህ ከዝናቡ ምን እንጠብቅ? ያው ከፊልሙ ባሻገር የቲያትር ስራዎችም አሉ፣ ሙዚቃዎችም አሉ። ሌሎቹስ እንግዲህ
አሁን በጣም በሰፊው በብዙ ተከታታይ ድራማዎች ላይ እየመጣው ነው። ካምፓስ ሚል ደግሞ እንደዚሁ እየተቀረጸ ያለ አለ። ከነ ቢኒያም ጆን ጋራ፣ ቢኒያም ጆን ኦቶን ታውቀዋለህ። ከእነሱ ጋርም ትንቢት የሚል ተከታታይ ድራማ ልንሰራ already ጨርሰናል። አሁን በቅርብ ደግሞ ከክፍለ ሀገር ወጣ ብዬ እንትን አንድ የምሰራው ፊልም አለ።
የመሳሰሉት ተደርድረዋል።
በጣም ብዙ ነገር ነው። አዎ። እና ከዛ አንድ ሁለት ነጠላ እንደ ወርወር አድርገን መዝፈን ትችላለህ እንዴ ካሉኝ ጋቢውን።
ጋቢውን እንሰጣለን።
አዎ አዎ ጋቢውን።
ነጠላ ሳይሆን ጋቢውን ነው የምንሰጠው። ለጨዋታውም ለወደፊቱ መልካም እድል እንመኛለን።
አሜን።
ቆፍጣናው ዝናቡ የትኛውን ሳጥን ይመርጣል?
ሽብርቅ።
እነዚህ ሰውነት ላይ የሚደረጉ ሰባት ጌጦች።
ሴቶች እንደሚያደርጓት እቺ አይደለም፣ እንደዚህ አድርገው ሰርግ ላይ እንደሚያደርጓት።
የፀጉር ጌጥ። እሺ ቀጣይ ቀጣይ።
እሺ ይለፈኝ በልሽ።
እሺ
ወይም ደግሞ እግር ላይ አይደለም፣ እጅ ላይ እዚህ ላይ የሚደረግ።
አምባር፣ አልቦ፣ የእጅ አምባር፣
እሺ
ቀለበት፣ ሰዓት፣
እዚህ
የአንገት ሐብል፣
እዚህ ላይ የሚደረግ
ጆሮ ጌጥ፣
እዚህ ላይ የሚደረግ፣ ፀጉር ላይ የሚደረግ
ቲያራ።
እ ቲያራ።
ቲያራ
ቲያራ አታውቅም?
ወይስ ሙሽሮች እዚህ ላይ እንትኑ ቲያራ ከላይ
ቲያራ።
ቲያራ ሲባል አልሰማህም?
ይህችን እኮ በደንብ አድርጌ እኮ እንደዚህ እኮ እንዲህ አልኩ
ሰማው ሰማው Okay።
እሱ የሚያውቀው ዘውድ ነው።
ነው። እንዲህ አይደለም፣ እንዲህ ስልበት ጠቆረብህ መሰለኝ።
አንተ እኮ ነው ያስፈራራው። ሌላ ሊልህ ነበር እኮ እሱ። እንዲህ ስትልበት ሌላ ነገር ሊልህ ነበር።
ለማንኛውም አንድ አልነበራችሁ ቅድም፣ አሁን ደግሞ ስድስት ነው ያመጣችሁት። ሰባት ነበራችሁ፣ ሲደመር ስድስት 13 ነጥብ።
ሳሚዬ
እንጃለ አይዞህ፣ ግድ የለም ግድ የለም አይዞህ፣ ግድ የለም።
እግዚአብሔር ያጥና እንግዲህ። ኧረ ተው
ወደ እሸት መተናል። የመጨረሻው ሳጥን ትኩረት ነው።
አዎ
ልብ በል፣ ያመጡት ስንት ነው? 13። እናንተ ስንት ናችሁ?
13።
ስድስት።
6።
ሙሉን ከደፈናችሁት በሚገርም ሁኔታ እኩል ነው የምትሆኑት።
አዙሮ በለው።
ነገር ግን ከሰባት በታች ከሆነ እርግጠኛ ሆኖ እነሱ እያሸንፋሉ ማለት ነው።
እሺ
ግን ያው በጣም እንድትጨናነቂም አይደለም። ቶሎ ቶሎ መልሽለት፣ እሱ ነው የሚያስረዳው። እነዚህ የሚነበቡ ሰባት ነገሮች።
ተለጥፎ የሚታይ ንግድ ቤት ላይ የንግድ ማስታወቂያ አይደሉም።
ማስታወቂያ፣ የንግድ ማስታወቂያ፣
ተለጥፎ የሚታይ ለምሳሌ ሆቴል ሲል እዛ ላይ ምንድን ነው የሚለጥፈው ቃሉ አይደለም።
ሎጎ፣
ቀጥይ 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 ቀጥይ።
ማስታወቂያ፣
እሺ።
እሺ በጣም ትኩረት ተሰጥቶ የሚነበብ ሰው ምሽት ይባላል አይደለ? የምን ምሽት ነው የሚባለው? መዝናኛ ቦታ፣ የንባብ ምሽት።
የንባብ ምሽ
ሌላ ሌላ ሌላ።
እኔን
ሳሚ ሳሚ፣
አይደለም፣
እኔ ነኝ እንደ የጠፋሁት
አይደለም አይደለም። ቤት የሚመታበት የሚነበብ ቤት የሚመታ ምን ላይ ነው?
ግድግዳ ላይ
በለው።
ወይኔ
ግጥም
ልክ ነሽ፣ ልክ ነሽ። እንደው ማጠያየቂ ነው ልክ ያለው ነው።
አይደለም።
ስታነቢ ቤት የሚመታ ነገር
ቤት የሚመታ ነገር ግጥም ነው።
ብትላት ቢያንስ አንድ ትመልስ ነበር።
የንባብ ምሽት አልኩት እኮ ግን ግጥም ቢሉኝ የግጥም ምሽት ለው ነበር።
አይ ምሽት አልኩኝ እኮ እኔ ምሽት
ማለት ቤት
ግጥምን ግጥም ብሎ
አልኩኝ።
ማለት
ይንገርሽ
እኔ እኮ ልክ ነኝ። ይኸውልህ ምሽት ሰው የሚዝናናበት ካልኩሽ እኮ ምሽት የግጥም ምሽት
እሱማ ምሽት የሚመጣው
አየህ አይደለ? እሺ፣ ታፔላን እንዴት አድርገህ ታስረዳለህ?
እንደው እናትህ ታክሲ ላይ ያለ
አትመልሰውም።
የታክሲ ከላዩ ላይ
የታክሲ ጽሁፍ።
ቆይ አይ በአንዴ እሱ ላይ ላይመጣ ይችላል፣ ግን የሆቴል ላይ ያለውን ታፔላ አይደል እንዴ?
ኧረ
አዎ፣ ብዙ አይነት እኮ አለ፣ ግን የምታስረዳበት መንገድ እኮ ነው።
ግን በብዛት ግን የምናውቀው ታፔላ ታክሲ ላይ ያለ
አዎ በታክሲ ነው።
እሱ አልመጣልኝም። በእርግጥ ግን ምንድነው ታፔላ ሆቴል ላይም ይለጠፋል።
ታክሲ ላይ ያለ ሰፈር የሚጠቁም
ማስታወቂያ ነው ዞሮ ዞሮ።
እሸት በላሁኝ፣ እሸት በላ።
ተበላ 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 ተበላ
አይደለም። ይኸውልህ አይደለም፣ ና ብላ ና ብላ ና ብላ ጠርታኝ ከሽምብራው ማሳ።
ነብለ
ለማንኛውም እሸቶች በዚህኛው ሳጥን 0 ብታስቆጥሩም 6 ላይ ትቆያላችሁ። ቆፍጣኖቹ ቆፍጠን ብለው 13 ነጥብ በማምጣት ከፍተኛውን ነጥብ አብላጫ ያገኙት እነሱ ስለሆኑ ጓድ ዝናቡ እባክህ ገንዘብ አሸላሚ መቀመጫው ላይ
ሳሚ ምንም ማድረግ አልችልም።
ምንም ማድረግ አይቻልም። ምንም ማድረግ አይቻልም።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም በመጀመሪያው ዙር ይኸው ቆፍጣኖቹ ቆፍጠን ብለው 13 ነጥብ በማስቆጠር ዝኑ እዚህ ጋር ተቀምጧል። ዝኑ ብዙ ጊዜ እንዴት ነው የማሸነፍ እድል ይገጥማል?
ከሳሚ ጋራ እድሜ ልኩን እንደተሸነፈ ነው። ብዙ ቦታ አዋርጄዋለሁ።
እውነት እያቅራራ ነው ወይስ ትክክለኛ ነገር ነው እየተናገረ ያለው?
አይ እየተሸነፈ ነው የሚል በምን በመልኩ እኔ አሁን እንዴት መሰለህ እፈራዋለሁ በብዙ ጊዜ።
አይደለም ውድድር ላይ ግን ብዙ ጊዜ አሸንፌያለሁ።
ይሄን ነው። አይ አይደለም፣ ይሄን ነው እኔ
አይ ውድድር ላይ ከዚህ በፊት አላሸነፍኩም አይደለም።
ሩጫ ላይ ይሆናል አንዴ። እሺ
ውድድሮች
እንዳላወራ ዝርክርክ ነው ያደረኩት።
እንዳላወራው ብዙ ጓደኛ ማለት ጓደኛ ነው።
አዎ እውነት ነው።
ስለዚህ ጓዳ እንዳይዘረግፍብህ።
ግድ የለም አዝረክርከው አዝረክርከው።
አዝረክርክ ያለው stage ላይ ፈታሾ ላይ አዝረክርክ ያለው።
በአጋጣሚ የኔ አጨብጫቢዎች ወሬ እያዩ የእሱ አጨበጨቡ እንጂ ሌላ
ኧረ አጨብጭቡለት ለሱስ። ወደ ዳሽ ሙላው ጨዋታ መጥተናል።
እሺ
የዳሽ ሙላው ጨዋታ እንግዲህ ልክ እንደ አማርኛ ክፍለ ጊዜ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ።
አዎ
አንድ common sense ብቻ የሚጠይቅ አንድ ዳሽ ሙላ ጥያቄ ይመጣና እናንተ የመሰላችሁ ብዙሃኑ ሊመልሰው ይችላል ብላችሁ የምትገምቱት አንድ መልስ በተሰጣችሁ ወረቀት ላይ ታሰፍራላችሁ። ዝኑ እዚህ ጋር የተቀመጠበት ትልቁ advantage እሱ የጻፈው መልስ ከሚወጡት አማራጭ ሶስት ገንዘብ አዘል መልሶች ጋር የምናስተያየትበት እድል እንሰጠዋለን። እሱ የጻፈው መልስ ትክክለኛ መልስ ከሆነ፣ ካለውት አማራጭ መልሶች ጋር የሚዛመድ ከሆነ ብሩን ለቆፍጣኖቹ ይሰጣል። እሱ እንደ አጋጣሚ የሚጽፈው መልስ ትክክለኛ መልስ ከተደገመ ይባዛለታል። እሱ የሚጽፈው መልስ ከናካቴው ከሶስቱ መልሶች ጋር ጭራሽ የማይገናኝ ከሆነ እድሉን የምታገኙበት እድል ተመቻቸ ማለት ነው። እሱም ሊያድነው ይችላል፣ እናንተም ቻንሳችሁን ታገኛላችሁ።
ጥሩ ተግባብተናል።
ተግባባን። ስለዚህ የእነሱ ጸሎት ያንተ አለመመለስ ነው ማለት ነው።
ይዝጋብህ።
ከተግባባን ዘንዳ ዝኑ ዙር ወደ screen ኡ፣ ወደ ጥያቄው እናምራ። ለመጻፍ ዝግጁ ሁኑ። ጥያቄው ምን ይላል? ሕፃን ሲወለድ dash ልትወስድ ትችላለህ። አባት የሆነ ያውቀዋል፣ እናት የሆነችም ታውቃለች። ሕፃን ሲወለድ dash ልትወስድ፣ ልትወስጂ፣ ልትወስዱ፣ ልንወስድ እንችላለን። እሺ መልስ ምንድን ነው?
መታቀፊያ።
የአራስ ልብስ።
የአራስ ልብስ፣
መታቀፊያ።
ዳይፐር። ሕፃን ሲወለድ dash ልትወስድ ትችላለህ። መልሶቹ እነማን ይሆኑ? ዳይፐር፣ መታቀፊያ፣ ማጠቢያ። አሁን በጨዋታው ሕግ መሰረት እዚህ ጋር የተቀመጠው ግለሰብ የጻፈው መልስ ክብደት አለው። ስለዚህ እሱ የጻፈው መልስ 5,000 ብር ቦታ ነው ያለው። መታቀፊያ 5,000 ብር ይዛል። 5,000 ብር ሲባዛ
በሁለት
እኩል ይሆናል 10,000 ብር ቆፍጣኖቹ ጋር ገብቷል።
10,000።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው ወደ ሁለተኛው ዙር ተሸጋግረናል። ቆፍጣኖቹ ቆፍጠን አድርጋችሁ 10,000 ብር አፍናችኋል።
20,000 ብር።
ወደ 20,000 ብር፣ 20,000 ብር መሆን ነበረበት።
20,000 ብር ነው መሆን ነበረበት።
ለማንኛውም እነ ሳሚም ራሱ ይሄ እቺ ጉራ አታስኬድም አታዋጣም እያልክ ነው።
እውነት ነው እውነት ነው።
ልጅ ይሮጣል እንጂ
አባቱን አይቀድምም።
ማንኛው ነው አባት?
አየኸው፣ እኔ ልጅ ሆኜ ተገኘሁ።
ማንኛው ነው አባት?
ቅድም ታላቅ ልጅ ሆኜ ተገኘሁ።
እሺ
ስላመንክልኝ ደስ ብሎኛል አባዬ።
ግድ የለም ግድ የለም። ለቃሉ ነው ለቃሉ ነው።
ለቃሉ በመጀመሪያው ዙር ቆፍጣኖቹ ነበር ነው የጀመሩት። በሁለተኛው ዙር ደግሞ እሸት ናችሁ መጀመሪያ ያለባችሁ። ግን ከመጀመሪያችሁ በፊት ያሉት ሳጥኖች እነማን ናቸው? እትቱ፣ ቡጢ፣ አቀበት፣ ሸክም፣ ቀጭ፣ ጆግ ናቸው። የምትጀምሪው ፍሬ ነሽ። ስለዚህ ፍሬ ከስድስቱ ሳጥኖች የትኛውን ትመርጫለሽ?
ጆግ።
እነዚህ ሊቀዱ የሚችሉ ሰባት ነገሮች።
ይሄ ካሜራ እንትን ምንድነው ይቀዳል? ይሄ አሁን ሲታይ ምን ተቀዳ ነው የሚባለው?
ፊልም፣
No አይ ምንድነው?
ስብሰባ፣ ውይይት፣
አሃ አይደለም። እሺ ይለፍ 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 ይለፍ። እሺ አሁን ብለው ነበር።
ፊልም፣ ስብሰባ፣
አአ የሚቀዳ voice የሚደረግ ነገር
መቅጃ፣ record፣ voice records፣ ካሜራ፣
አይደለም።
አንተ አስረዳው እስኪ። አንተ እድሉ የሚሰጥህ አስረዳው።
የምትቀዳው ነገር ከዚህ የሚወጣ ቅድም እዛ ቁጭ ብለን የጠጣ ነው
ድምፅ፣ ቡና፣
እና የእሱ እንደሱም እንደዛው የሚጠጣ በዛው
ሻይ፣
እንደዚህ ተሽ አድርገን የምንጠጣው ያ አልኮል የሌለው
ለስላሳ፣
ያ የለመድከ በሽክና ምናምን
ጠላ፣
የመጀመሪያው የከበዳት ቃል ታስታውሰዋለህ አይደል? እሺ ንገረው።
በካሜራ ለምሳሌ ያንተ እንትን ሲወሰድ ያንተ ምን ይባላል?
ፊት፣ ሰውነት፣ እንቅስቃሴ፣ action፣
አይደለም፣ በዛ አይደለም፣ አይደለም፣ ሙሉ ነገርህ
body፣ ሰውነቴ፣
እሺ ሁላችሁም አንድ ላይ ምስል።
እኮ ሰውነት ምስል።
ምስል።
ወይኔ።
እንዲህ አድርገሽ ማስረዳት ትችይ ነበረ ነው።
የእሷ ስህተት ነው።
በዚህ 30 ሰከንድ ምንም
እኔን
እኔን
እኔን ነፍሴ
እኔ በዚህ 30 ሰከንድ ውስጥ ምንም ባትመልሱም ቀጣይ ሳጥኖች ላይ ግን ቆፍጠን በሉ።
እሺ
ወደ ቆፍጣኖቹ እንምጣ። አምስት ሳጥኖች አሉ። ቢኒያም የትኛውን ትመርጣለህ?
እትቱ።
እትቱ። በክረምት የሚደረጉ ሰባት ነገሮች።
እሺ፣ ይሄ በዘመናዊ ቋንቋ ነው ኮፍያ ያለው እንደ ሹራብ ነገር።
ጃኬት፣
አይ በዘመናዊ ቋንቋ። እሺ next ይለፍ። እሺ እዚች ጋር አንገት ላይ የሚያደርጓት።
scarf፣
Nice። እሺ ጫማው ይሄ ሌላኛው ስሙ የወታደር የሚባለው በወታደር ምን ረገጠኝ ነው የሚባለው።
boots፣ ከስክስ፣
Nice። እሺ አዎ ሌላኛው ስሙ የ boot ቅድም ያልከው ቀይረው ወደ አማርኛ።
እንትና ቦቲ ጫማ፣
ቦቲ። Nice።
ማዝነው ግን ተደውሎ ነው ቦቲ ብሎ ይመል አይደለም።
ቦቲ እኩል ነው የተደወለው።
ኩል ነው።
ገብቷችኋል። ለማንኛውም ከዜሮ ይሻላል፣
እንዴ ጄ
ዜሮ ይሻላል።
ከዜሮ ይሻላል፣ ከዜሮ ይሻላል። ሁለት ናቸው ያመጣችሁት። ወደ እሸት እንምጣ። አራት ሳጥኖች አሉ ብዬ ከምጠይቅህ ሳሚ፣ እንግዲህ ሁላችንም ያየነው የሰማነው በተደጋጋሚ ያየነውና የሰማነው የጌትሽ ማሞ ተቀበል በተሰኘው ሙዚቃ ላይ የሆነ character ተጫውተህ ነበረ ይመስለኛል። በጣም ብዙ ጊዜ የታወክበት። ወደዛው ከምንሄድ ግን ሙዚቀኛ ነኝ ብለሃል። ምን ያክል ነጠላ ዜማዎችን ሰርተሃል?
ሶስት ነጠላ ዜማዎች፣ አንዱ ቆየት ያለ ነው በጣም፣ ሌሎቹ በዚህ ዘመን ላይ የተሰሩ ናቸው ሁለቱ።
ላምባዳ ላምባዳን ዘፍኖታል።
ወደ ሳሚ ስመጣ ግን ጥያቄዎቼ ለየት ማለት አለባቸው ባይ ነኝ። ለምን ሳሚና ዝኑ ብዙ ታሪክ አላችሁ።
እሺ
ብዙ ብዙ ማለት እንደ እድሜያችሁ ብዙ አይደለም ማለት ነው፣ ግን በቃ በመጽሐፍ ደረጃ ተገልብጦ የሚነበብ አይነት ታሪኮች እንዳላችሁ ሰምቻለሁና ዝናቡ በጣም መናገር ፈልጓል፣ አቅነጥንጦታል። እና ከዚህ ልጀምርልህ።
ከየትኛው?
ተንኮለኛ ነበርክ አሉ።
ስም አጥፊዎች ናቸው። እሺ
ማለት በጣም ተጋኖብሃል ወይስ?
በጣም ተጋነነ።
እሺ
መለኛ ነበርክ ይቀላል።
ኧረ ተው
ምን
መለኛ
አይደለም፣
መረኛ ነበርክ?
መለኛ
ተንኮለኛ ተንኮለኛ
መለኛ።
መለኛ።
እሺ no፣ ብልህና ብልጥ በጣም ይለያያል።
ተንኮለኛ ነው።
ዘደኛና መለኛ ይለያያል።
እሺ ተንኮለኛ ደግሞ ራሱን የቻለ ነው።
አዎ
ራሱን የቻለ ነው ተንኮለኛ።
እሱ ግን ተንኮለኛ ነው። አዎ
እሺ ቆይ አሁን የታሪክ ባለቤት ይናገር። በጣም በጣም የታወክበት አንድ ታሪክ ነበረ አሉ ክለብ ውስጥ። ምንድን ነው እሱ እንድታወራልኝ የሚፈልገው?
ክለብ ነው። ክለብ ረጅም ጊዜ ክለብ ነው የሰራሁት ብዙ የተለያዩ ሆቴሎች እና ያው የምጫወተው የባህል ከበሮ ነው እና ምንድነው ዝም ብዬ እፈጥራለሁ ቁጭ ብዬ እና እየሰራሁ ከበሮን እየተጫወትኩ እንደዚህ እንደዚህ ምለው ነገር አለ እና እየተጫወትኩ እና እንደዚህ እንደዚህ ነው ምለው። ከዛ ና ነው በቀጥታ እኮ ና ብዬው ነው እንዲህ እንዲህ ስለው ሰው ይመጣል። እኔ እንደዛው ቀጥላለሁ እንደዛው እንደ ሪትሙ ማለት ነው። ከዛ ሰውየው መጥቶ ምን ላድርግ ምንድነው ለምን ፈለግከኝ ነው የሚለኝ። እኔ ግን ምንም የምናገረው ነገር እንዲህ እንዳልኩ ከዛ ሰውየው ተመልሶ ይሄዳል።
ይሄ ነገሮች ነበሩ።
ሌላ ጊዜ ደግሞ የሆነ ጊዜ ደግሞ አንድን ሰው የ25 ሊትር ውሃ ለ15 ደቂቃ አሸክመህ ነበር አሉ።
እሱ ነገር እንዴት
እሱም በነገራችን ላይ ካሜራ ራሱ ካሜራ የሆነ ይመስለኛል እሱ ራሱ።
አዎ፣ እንዴት መሰለ የሆነው፣ ምን ላድርግ አለኝ። ገና አዲስ ልጅ ነው፣ ገና መቀጠሩ ነው። ዘፍኖ ወርዷል። ምን ያደርጋል አሁን? ራሳቸው ናቸው ሜዲያ ውስጥ የሚገቡት። ምን ላድርግ አለኝ። እሱ ጀሪካን ላይ ውሃ ሙላና መተህ ይዘህ ቁም አልኩት። ተሸክሞ መጥቶ መድረክ ላይ ቆመ። ወደዛ ሄድ ስለው ወደዛ ይሄዳል። አለቃ ነኝ እኔ። ወደዚህ ሄድ ስለው ወደዚህ ይሄዳል። ወደዛ ሄድ ስለው ወደዚህ። ደግሞ እኮ ልጁ ምንም አይገባውም። ሰው እየሳቀ ነው። እዛ ጋ ያለው ተወዛዋዥ ምናምን በጣም እየሳቀ ነው። እና በጣም የሚያስቅ part ሙዚቃው ሁሉ አልቆ እሱ ተሸክሞት ቆሟል። በኋላ ነው የገባው።
እሺ፣ ሌላው ደግሞ ባህል ቤት አሉ፣ ባህል ሙዚቃ ምሽት ቤት እንደዚህ ያው ታዳሚዎች ገንዘብ እየሸለሙበት በነበረበት ጊዜ የሆነ አንድ ታዳሚ $100 የምትሸልምበት ወቅት ነበረች። ልክ ነኝ?
አዎ።
የሆነ እያመጣሁት ነው ታሪኩ።
እውነት ነው።
እዛ ጋር የነበረው ክስተት ምን ነበረ?
እንዴት መሰለ እንግዲህ በየክለቡ ህጎች አሉ እና ያው ገንዘብ ሲገኝ የጋራ ነው፣ አብረህ የምትካፈለው ነገር ነው። እና ሰውየው ያ ግለሰብ በወቅቱ አንደኛ የተጠየቀው ጥያቄ ከባድ ጥያቄ ነው። የሆነ ዘፈን ዝፈን ተባለ እና በወቅቱ እዛ ክለብ ውስጥ አይዘፈንም ዘፈኑ፣ የባህላዊ ቤት ስለሆነ ዘመናዊ ሙዚቃ ነው። ከዛ ያ ብር መገኘት ስላለበት እኔ ወርጄ አማከርኩት። እንዲበል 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 አልኩት። ከዛ አንድ verse ብቻ ነው ፈልገው አሉ እንግዳዋ። ከዛ ያን ዘፈን ልክ ሲጀምረው $100 መውጣት ጀመረ። በቃ እኔ ከዚህ በላይ እንግዲህ የመጀመሪያ verse አይደል የተባለው፣ $100 የብቻውን ለመውሰድ ማለት ነው። በቀጥታ ያደረገው ነገር ምንድን ነው? $100 ሊቀበሉ ሲሉ አንድ እግሩን ደጅ አውጥቶት በአንድ እግሩ ቆሞ $100 ሊወስድ ነው። ከዛ
ምክንያቱም ውጭ ከወጣ ውጭ
$100 ለራሱ እንዲወስድ
ለራሱ ሊወስድ እና አንድ እግሩን ደጅ አድርጎ ነው አምጡት ይላል።
ከወጣ የራሱ ነው የሚሆነው።
እንደዚህ ብሎ ደጅ ላይ ነው የተሰጠኝ ለማለት ነው። ያው ለመውሰድ በአጋጣሚ የነበሩ ልጆች ሲያስገቡት በቃ ተቀላቀለ።
ዝኑ፣ ሳሚን ለምን ያህል ዓመት ነው የምታውቀው?
ኧረ በጣም ረጅም ጊዜ፣ ረጅም ዓመት ነው። I think 82 81።
82።
እኔ አልተወለድኩም። እንግዲህ እኔ 84 ነው የተወለድኩት።
ይሆናል።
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 ይሆናል። ዘወትር ልክ ነው። ይሆናል። እና እንደዛ ነው የማውቀው። እና
እንግዲህ አሁን እሱን ባወክባቸው አመታት ሳሚ ለምንድን ነው ተንኮለኝነት የሚያስደስተው?
እኔ ምን አቅለታለሁ? ምን እንደሆነ እኔን ራሱ ሸውዶኛል እኮ።
ምን አድርጎ?
ምግብ እየበሉ ነው፣ እኔ የለሁም እና ያው ምግብ እየበሉ ነው። እንደዚህ ስልክ ደወለልኝ። እንግዲህ እሱ የት ነህ ለማለት ብሎ ነው ግና ተንኮል ወዲያው ነው ይመጣለት። የት ነህ ለማለት ፈልጎ ነው ምናምን፣ ዝኔ የት ነህ ምናምን፣ ሰፈር ነኝ። አይ የሆኑ ሰዎች ምናምን ለፊልም ቀረጻ ምናምን ፈልገው ምናምን ሲል ያው ሰፍ እንላለን አይደል? ከዛ በኋላ እነማን ናቸው ምናምን ሲል ቆይ ስልካቸውን እንትን እላለሁ። አይ production ምን እንደሆነ አለ እንጀራውን ብድግ አድርጎ ጉርሻ ፕሮዳክሽን። በጣም ተንኮለኛ ነው። ወዲያው ነው ተንኮል የሚመጣለት እና ይሄ ተንኮለኛ ነው አይደለም።
ግን ቆይ እስቲ እኔ አሁን ሰው ይፍረደኝ።
እሺ።
አሁን እኔ አንድ ሊሸፍን መጣ ሆቴል፣ በአጋጣሚ ወደ stage የሚገባው ደረጃ ተወጥቶ ነው እና እኔ ራሳቸው ናቸው ሜዳ ላይ የሚገቡት እና እንዴት ልግባ አለኝ። እንዴት ነው የሚገባው? ደረጃውን እየወጣ ነው የሚገባው አይደል? ዙርና ወደኋላ ግባ አልኩት። ዞሮ ወደኋላ ገባው። ማን ነው ጥፋተኛው? እና
አንተም ግን በነገራችን ላይ እንዳንወሸሽ ይሄ ሁሉ ሲሆን ግን እንደተቆጣ ወይም እንዳረረ ሰው አይደለም፣ ትስቃለህ፣ ውስጥ ይስቃል።
አይደለም እንዴት መሰለ፣ እኔ የተለመደ ነገር አይደለ? ምን እንደሆነ ታውቃለህ? ራሳቸው ናቸው ብያለሁ። ሜዳ ላይ አሁን ከበሮ ያሞቀልኝ ልጅ አለ በዋሽንቱ እና ከበሮን እንትን እያልኩኝ የቀያየርኩ tone ልቀይር እንትን ስል መጣና ምንድን ነው ምን ሆኖ ነው ምናምን አለኝ። አይ የነበረው ልጅ ትንፋሹ ያሞቅልኝ ነበርና ምናምን ስለው እኔ ካላሞኩልህ አለኝ። ከበሮን የሚያክል ነገር። ከዛ ከበሮን ይዞ በዋሽንቱ ተገልብጠህ ከስር አልኩት። ተገልብጦ ከስር። አሁን እኔ ላይ ይፈረዳል፣ እኔ ላይ ይፈረዳል። እና ራሳቸው ናቸው ሜዳ ላይ የሚገቡት።
የመጨረሻ ጥያቄ፣ ሳሚ ከነአባት ስም እስቲ ንገረኝ እንደገና።
ሳሙኤል ለገሰ።
ተማሪ ያለ ሳሙኤል ለገሰ የትምህርት ቤት መፈሪያ ማስፈራሪያ ነበረ። እውነት ሐሰት?
እውነት።
እንዴት? ለምን?
ነገሩ የሆነው ሌላ ትምህርት ቤት ነበርኩ የምማሩና ስድስተኛ ክፍል ሚኒስትሪ ወደኩ እና ሌላ ትምህርት ቤት ተቀየረ።
አዎ እግረ መንገዳችሁን እያወቃችሁት ሰነፍ ተማሪ ነው።
ከዛ ምንድን ነው አሁን ጨርሻለሁ ትምህርቴ፣ ችግር የለውም። እና በወቅቱ ልብስ በእኛ ጊዜ ዩኒፎርም የለም፣ የትምህርት ቤት ዩኒፎርም የሚባል ነገር የለም። እና ያው ልብስ ለብሰህ ነው የምትመጣው። እና አዲስ ተማሪ ስትሆን ያው ይኖራል፣ ኩርኩም ይኖራል ምናምን ነገር እና ከተማሪው ጋር እነሱ እዛ ይቆዩ ስለሆነ ከዛ እኔ አንድ በደርግ በጣም ይፈራ ለገሰ አስፋው የሚባል ሰው ነበር እና የእሱ ልጅ ሳሙኤል እንደሚባል አውቃለሁ። እና እኔ ለገሰ አስፋው ልጅ ነኝ ስል ዱላው ቆመልኝ። አመት ሙሉ ተከብሬ ተፈርቼ አጠገብ የሚቆም ሰው የለም። ከዛ ያው እንግዲህ ሳሙኤል ለገሰ አስፋው እንደሆነ ነው ሰው የሚያውቀው። ሚኒስትሪ እንግዲህ ሲሞላ የዛን ጊዜ ተመቶ ስምህን በትክክል መሞላት ስላለበት ስህተት እንዳይኖር ለዛ ለሚኒስትሪ ልንቀርብ ነው እና መጣ አስተማሪው ሳሙኤል ለገሰ። እኔ እንግዲህ ከኋላ ነው የምቀመጠው፣ ትንሽ ረዘም ስለምል ከኋላ ነኝ እና 60 ተማሪ ነው ይመስለኛል የዛን ጊዜ የነበረውና
እንደናንተ ጊዜ አይደለም። 70 ተማሪ ምናምን በአንድ ክፍል ውስጥ ነው የምንማረው።
70 ተማሪ ምናምን ነው። እኛ በእኛ ዘመን እንደዚህ ነበር የምንማረው እና ያው የግል ትምህርት ቤት ነው እየተከፈለ ነው የምንማረው እና የዛን ጊዜ ከዛ ሳሙኤል ለገሰ ሲል 60ው ተማሪ አስፋው አለ። ለምን እርግጠኛ ናቸው? ኧረ አይደለም ስል ሁሉም ተማሪ ዞረ ወደ ከዛ ወልቀባ አልኩኝ። አንድ period ነው የተሳቀው። አንድ period ሙሉ እንዴት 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 እንደዚህ ለምን አንድ አመት ሙሉ የስሙ ነገሩ ሳይሆን እንዴት አንድ አመት ሸወድከን ነው። በቃ already በዚህ ይሄን አስታውሳለሁ።
የሚገርም ነው። ሳሚ፣ ወደ ስራ እንምጣ።
እሺ
በአሁኑ ሰዓት ምን የተጣዱ ነገሮች አሉ? ከሳሚ ምን እንጠብቅ?
በጣም ጥሩ። እንግዲህ አሁን እየሰራሁ ያለሁት ከኪነ ጥበቡ ጋር ነኝ። ያው ብሔራዊ ቲያትር እየሰራሁ ነው እገኛለሁ። ግን ምንድነው ከባለቤቴ ጋር catering ክትፎ ይጠጣል ነው ይበላል አይደለም ይጠጣል የሚል ክትፎ catering ከእሷ ጋር ይህን ስራ እየሰራን ነው። ሌላው ደግሞ አዲሱ በዩቲዩብ እመጣለሁ እንዲህ በማህበራዊ ጉዳይ ያው እንግዲህ ሳቅ ጨዋታ ይኖረዋል። መኮምኮም ነው አዲሱ ነገር ይሄ ነው።
ሳሚ፣ እንግዲህ ለጨዋታውም ለወደፊቱም መልካም እድል እንመኛለን። አራት ሳጥኖች አሉ። የትኛውን ትመርጣለህ?
ቡጢ።
እነዚህ የቦክስ ውድድር ላይ ሊታዩ የሚችሉ ነገሮች
እሺ፣ የሚቀረጽ
ካሜራ፣
ሂድ።
እሺ፣ የሚያይ ውድድሩን የሚያይ በሌላ ስም በሌላ ስም በሌላ ስም በሌላ ስም ይለፈን ይለፈን ይለፈን።
ተመልካች፣ ተመልካች፣ እሺ፣
እሺ፣ ሲመታ የሚወጣ ከዚህ ጋር የሚወጣ ነገር እሺ፣ የሚያጫውተው እሺ፣ አንድ ላይ የሚያየው ሰው በአጠቃላይ
ደም፣ ዳኛ፣ ተመልካች፣
እሺ፣ ወደ ላይ የሚወጣ የሚደረግ እዚህ ላይ እጅ ላይ የሚደረግ
አላቅም።
ሳሚ፣ የምታጨበጭብበትን ሰከንድ ብትናገርበት። ለማንኛውም እሸት አራት እሸቶችን አግኝተዋል። ወደ ቆፍጣኖቹ እንምጣ። ዝኑ፣ ሶስት ሳጥኖች አሉ። የትኛውን ትመርጣለህ?
ሸክም።
እነዚህ ጂም ውስጥ ልናገኛቸው የምንችላቸው ሰባት ነገሮች።
ከሰራ በኋላ የምትጠጣው፣ የምትጠጣው
ሻወር፣ ውሃ፣
የመኪና
ጎማ፣ እሺ፣
እንደ የምትዘልበት
ገመድ፣
እንደገና የምታነሳው ያኛው
dumbbell፣ ብረት፣ እሺ፣
ስራው የሚያሰራህ
coach፣ አሰልጣኝ፣
እና እንደገና አንተ ራስህ ስትሰራ ምንድን ነው የምትባለው?
gymer ወይም ስፖርተኛ።
አላለም።
አዘለለኝ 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 አዘለለኝ። ሲያዘልለኝ ምን ማለት ነው? እናንተ ራሳችሁ ከሰባት ስንት ነው ያመጣችሁት?
ሰባት።
What እንደዚህ
ባድ መሆኑ ገባ። ቅድም ስንት ነበራችሁ? ሁለት ሲደመር ሰባት።
ሁለት
ወደ እሸት እንምጣ። ፍሬ፣ የትኛውን ትመርጫለሽ? ሁለት ሳጥን ቀጭ። እነዚህ ፎቶ ቤት ውስጥ ሊገኙ የሚችሉ ሰባት ነገሮች።
አንደኛው ይሄ
ካሜራ፣
ፎቶ የምናስቀምጥበት፣
አልበም፣
ፎቶ የሚሰቀልበት፣ ፎቶ የሚሰቀልበት ይሄ እንደዚህ አራት ማዕዘን ተደርጎ። አረ ቅድም ጠርተነው ነበር። እሺ ይለፍ ይለፍ። እሺ ራሱ አሁን ያልከው ምንድን ነው?
ካሜራ፣
No ራሱ ስሙ ምንድን ነው የሚባለው?
አልበም፣ ፎቶ፣
አረ አይደለም። አዎ እሺ እንትኑ ይሄ ተነሹ ሰው ምንድን ነው የሚባለው? ለዛ አይደለም እንትን ነው ምንድን ነው?
ፎቶግራፍ ተነሽ ነው።
እሺ ሱቅ እንትን
ቻው ቻው፣ በቃ እንዴ የፎቶ
ቻው።
አገላለጽ ነው።
frame
አገላለጽ ነው።
Frame ጠፋኝ። እሱ እውነት ነው።
እንዴ
እንዴ frame እንዴ ከዚህ በላይ ላስረዳ
እኮ አይ no አንቺ ምንም ማድረግ አትችይም። ምንም ማድረግ አትችይም።
ምስል የምናስቀምጥበት
እንዴ?
አዎ
እንደዚህ።
ለማንኛውም ያመጣችሁት 3 ነጥብ ነው። ስንት ነበራችሁ?
4 3 7።
ሲደመር እኩል ይሆናል እነሱ ስንት ናቸው? 9።
9 አይደል?
አለቀ እኮ በቃ ምን አለቀ።
ቢኒያም የመጨረሻው ሳጥን።
እሺ። አቀበት።
እነዚህ ተራራ ሲወጣ ልናያቸው የምንችላቸው ሰባት ነገሮች።
እሺ፣ ለጥ ያለው?
ሜዳ።
Nice። ቀጥል። እሺ፣ እሱ ላይ የሚበቅል?
ሳር።
Bravo። ከዛ ሄድኩኝ፣ ምን ሄድኩኝ ነው የሚባለው?
ተራመድኩ።
እኮ ከዛ ምን ሄድኩኝ ወይም ተጓዝኩኝ። እሺ፣ ቀጣይ እኛ ምንድን ነው እንባለው?
ሰው።
Nice። ዛፍ ላይ እየጮሁ የሚዘምሩት?
ወፎች።
ወፍ። እራሱ አሁን ያልኩት ዛፍ።
አሁን መንገድ ይጠፋል።
አልጠፋውም። የኔ አገላለጽ ነው እንጂ።
እግረ ብትለው
እግረ፣ አዎ።
እግረ ቢለኝ መንገድ።
4 ነጥብ አስቆጥረዋል። ቅድም ስነበራችሁ 9 ሲደመር 4 13። ጽድት አድርጋችሁ ቆፍጠን ብላችሁ አሁንም የነጥብ አብላጫ አግኝታችኋል። ቢኒያም አሁን ይኸው ያንተው ነው ቦታው።
እኔ ነኝ እዛ። እሺ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አሁንም ቆፍጣኖቹ ቆፍጠን ብለው የነጥብ አብላጫ አግኝተው አኮራህ አይደለ ሰውየው? ልክ እንደ መጀመሪያው ዙር የዳሽ ሙላው ጥያቄ ህጉም ጨዋታውም አንድ አይነት ስለሆነ ወደ ጨዋታው ቀጥታ እንሂድ።
Okay።
መዞር። ጥያቄው ምን ይላል? ሰው ወደ ውጪ በዳሽ ምክንያት ሊወጣ ይችላል። ሰው ወደ ውጪ በምን ምክንያት ሊወጣ ይችላል? በጉልህ። ሰው ወደ ውጪ በምን ምክንያት ሊወጣ ይችላል? መልሱ ምንድን ነው? ለእናንተ ዝኑ ጨርሷል። ቆፍጣኖች ጽፋችኋል፣ እሸቶች ጽፋችኋል።
መቀየር አይቻልም?
አይቻልም፣
አሁን አይቻልም?
አይቻልም። ቢኒ ምንድን ነው ያልከው?
የጻፍኩት ገበያ ለመግዛት ነው ያልኩት። ከቤት ውጪ መስሎ።
በገበያ ምክንያት ሊወጣ ይችላል።
ገበያ።
እንግዲህ አረፍተ ነገሩን ሊሞላ ነው። ቆይ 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 አሳይ ለካ ገበያ።
አዎ፣ ገበያ።
ዝኑ?
በስደት።
በስደት፣
ለትምህርት።
በትምህርት ምክንያት፣ በትምህርት ምክንያት። ሶስታችሁም ላትሆኑ ትችላላችሁ። ዙር።
እሺ።
አንተ ጨነቀኝ።
ኧረ በጣም።
ሰው ወደ ውጪ በዳሽ ምክንያት ሊወጣ ይችላል። ዲቪ አንደኛ ነው፣ ትምህርት ሁለተኛ ነው።
በነገራችን ላይ ልቀይረው ያልኩት በዲቪ ልለው ነበረ።
እስቲ አንቺ ደግሞ የሆነ ችግር አለብሽ።
ማርያምን።
አንደኛ መልስ
ከሆነ በኋላ
አይደለም፣ ማርያምን የምሬን ነው። ቅድም በስርዓት ነበረ በዳይፐር ምናምን ያልኩት፣ ምክንያቱም እኛ ቤትም ስላለች በቅርብ የወለደች በብዛት የመጣላት ዳይፐር ነው እና እሱ ነው የመጣልኝ። ከዛም በኋላ ግን ሁለተኛው ላይ በትምህርት አልኩኝና ሳስበው ደግሞ ዲቪ የሚባል ነገር አለ። ስለዚህ በዲቪ ልለው ነበር ግን
አይ ቶሎ መወሰን ነው። አሁን እኮ አንቺ ልታገቢ ስትይ እሱን ነበረ ማገባ እኮ።
ቶሎ መወሰን። አይ ግን ኧረ በስመ አብ።
ወደ ጨዋታው እንሂድ። ዲቪ 10,000 ብር፣ ትምህርት 5,000 ብር፣ ሕክምና 3,000 ብር። ገበያ አለ የለም?
የለም።
ስደት አለ የለም? ትምህርት አለ 5,000 ሲባዛ በሁለት 10,000 ብር ገብቷል እዛ ጋር።
አለ። ይሄን ይመስላል። ጥሎ የማይጥለው
ጥሎም አይ ትምህርት።
ጥሎ የማይጥለው ትምህርት።
ይኸው ተማሪ አይደለሽ? አሁን ለትምህርት የምትሰጪው ዋጋ
በቃ ከፍተኛ ነው።
አዴ።
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር በአስደማሚ ሁኔታ የነጥብ አብላጫ ያመጡት ቆፍጣኖች ቢሆኑም ከኋላ ተነስተው እሸቶች መንጥረው ጠርጥረው 10,000 ብር አግኝተዋል።
እሸት ሆነዋል።
አባቴ እኔ ደግሞ ደስ ይለኛል። ተቀናቃኝና ተቀናቃኝ እኩል እኩል ብር ተሸልሞ ወደ ቤት ሲገባ ደስ ይለኛል። እንኳን ደስ አላችሁ።
እውነት ነው።
ስለመጣችሁ እጅግ አድርገን እናመሰግናለን። ጨዋታውን ውብ አድርጋችሁታል። ለታዳሚዎች እጅግ አድርገን እናከብራችኋለን፣ እንወዳችኋለን፣ እናመሰግናችኋለን። እናንተም በየቤታችሁ ያላችሁ በሙሉ 7696 MY ብላችሁ text አድርጉና በማን ያሸንፋል ጨዋታ ታደሙ፣ ተጫወቱ፣ ተሳተፉ፣ አሸንፉ። ምክንያቱም ይሄ ማን ያሸንፋል ነው። እኔም አላወቅኩም ነበረ።
ይኸው አሸናፊው ሁለቱም ናቸው፣ አሸንፈዋል። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።